አለ፣ ተለማኙ አለ፣ የሚለመንለት አለ። በእሱ እንያዘው። እሺ።
ልመና አይደለ ልመና። እሺ፣ ልመና እንትን ነው ማለት ቃሉን እንትን ያደርገዋል። መካከለኛ መሆን ማለት
እኔ ምንም አልገባኝም።
ወይ
ወንድም አለም እያረክ ያለው ነገር። Okay እሺ። ሰው በዚህ በሶስቱ አማላጅ በሚለው አማላጅ በሚለው ደረጃ ውስጥ okay፣ አማላጅ የሚለውን ሶስት ነገሮች ያስፈልጋሉ አልከኝ።
ለምሳሌ እኔ እናንተ እንጣላለን ልበልህ።
እሺ፣ እኔና አንተ ምንድን ነህ? በዚህ ሶስቱ ነገር ውስጥ የአንተ ቦታ፣ የሰው ድርሻ፣ የሰው ቦታ የቱ ላይ ነው ያለው?
ሰውማ ያው እንትን ምህረትን ከፈለገ ያው ምህረት ጠያቂ ነው ወይ ደግሞ የሚደረግለትን ጠያቂ ነው።
ጠያቂ ነው። በጣም ጥሩ። Okay እሺ። ከዛ
ድምፅ ጠፋ ያሬዶ። Mute ነህ ያሬዶ።
አረ mute አይደለሁም። ጠያቂው ማን ነው የሚጠይቀው?
Okay። ጠያቂው ሰው ነው። እሺ።
ማን ነው የሚጠይቀው? እኮ ሰው ማን ነው የሚጠይቀው? ጠያቂው ማን ነው የሚጠይቀው?
Okay፣ ሰው ለማን ያስተላልፋል ለማለት ፈልገ ነው። እኔ ለማን አስተላልፋለሁ ነው።
ይኸውልህ ምልጃ ላይ ሶስት ነገር አለ አልከኝ አይደል? አማላጁ አለ፣ ተማላጁ አለ፣ ማላጁ አለ አልከኝ አይደል?
አዎ እኮ እኔ ለኢየሱስ፣ ኢየሱስ ደግሞ ለአብ ማለት ነው።
Okay እሺ። So አንተ ለኢየሱስ ጠይቃለህ፣ ኢየሱስ ደግሞ ወደ አብ ያደርስልሃል። እንደዛ ነው።
አ።
Okay አሃ እሺ። መንፈስ ቅዱስ ድርሻው ምንድን ነው እዚህ ውስጥ? መንፈስ ቅዱስን ስሙን አልጠራልኝም እና ኢየሱስና አብን ወልድና አብን ጠራህ። የመንፈስ ቅዱስ ድርሻው ምንድን ነው እዚህ ውስጥ?
አዎ፣ መንፈስ ቅዱስ ያው የራሱ ስራ አለ ማለት ከምልጃ directly ኢየሱስን ስለሚመለከት ነው ማለት ከሱ ውጪ ማለት እንዴት ነው በማርያም እንዲወለድ
የመንፈስ ቅዱስ ድርሻው ምንድን ነው ያልኩህ ወንድሜ? የመንፈስ ቅዱስ ድርሻው ምንድን ነው?
እኮ በምንጸልየው ጸሎት ላይ ያግዘናል፣ ይማልድልናል በጸሎታችን ማለት ነው።
አልገባኝም። ስትጸልይ ይኸውልህ፣ ስለዚህ አሁን አንተ ትጸልያለህ። አንተ ስትጸልይ ከዛ እንዳልከው ክርስቶስ ወይም ወልድ አንተ አንዴ ቆይ፣ ያልከው ልረዳህ አንዴ።
እሺ ቆይ እንዳይምታታ እንደዚህ ላድርግ።
አንተ ትለምናለህ፣ ወደ okay ወልድ ትማልዳለህ፣ ወልድ ያንተን ምልጃ ወስዶ ለአብ ያደርሳል አልከኝ አይደል?
አዎ ቆይ እሺ ቆይ እንትን ልበልልህ የያሬዶ ግልጽ ላድርግና የኢየሱስን ምልጃ ለምሳሌ ከቅዱሳን ምልጃ ወይ ደግሞ ቆይ እኔም ልጨርስልህ ማለት unique ስለሆነ ነው።
እሱ ጋር አትድረስ። ቆይ ቆይ፣ እኔ no no no፣ ቆይ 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 ቆይ፣ ይቅርታ አንዴ። No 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 አይ ቆይ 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 አንዴ ይኸውልህ እንትኑን ጠብቀልኝ ሂድ። ወደ ቅዱሳኑ እንመጣለን።
No በአንተ መንገድ ከሄድኩኝ ትክክል አይመጣማ።
አሁን ክርስቶስ ላይ ብቻ focus አድርገህ የእኔን መንገድ የአንተ መንገድ እኮ ነው አንተ እኮ ነው ያልከኝ። አንተው ነህ እኮ።
እኮ አንተም በዛ መነጽር አትየው መጽሐፍ ቅዱሱ ጋር።
ወንድሜ ይኸውልህ አንተው የአንተው መነጽር ነው እየነገርከኝ ያለው። እኔ ምንም እስካሁን ያደረግኩልህ መነጽር የለም። አንተ ያረከውን ነው የምትነግረኝ። አንተው ትምህርት ነው የምትነግረኝ። ሰው ምን አልከኝ? ክርስቶስ አማላጅ ነው አልከኝ። እሺ አልኩ። አማላጅ የሚለውን ነገር ለማሟላት ስንት ነገር ያስፈልጋል? ነገር ስለ ሶስት አካላት ያስፈልጋሉ አልከኝ አይደል? ከዛ እነማን ናቸው ስል ሰው አለ አልከኝ። ከዛ በመሀል ወልድ አለ አልከኝ ወይም ክርስቶስ። ከዛ አብ አለ አልከኝ አይደል?
አዎ።
የሰው ድርሻው ምንድነው ስል ወደ አብ ይማልዳል። ወልድ ደግሞ የዛን ሰው ምልጃ ይዞ እሱ ደግሞ ወደ አብ ይማልዳል አልከኝ፣ ያደርሳል አልከኝ አይደል?
እኮ አንተ እሺ የምታይበት መንገድ ልክ አሁን ለምሳሌ ማርያም ሆይ ማልጂኝ ወይ ደግሞ ገብርኤል ሆይ
ወንድሜ ተወው እሱን፣ ወደ ቅዱሳን ጋር አልደረስንም። አንተ የፕሮቴስታንቱን አስተምህሮ የክርስቶስን እየነገርከኝ ነው።
እኮ
ከቅዱሳኑ ጋር ደግሞ ለብቻው ነው ያለ። አሁን የክርስቶስን ነው እየነገርከኝ ያለው እኮ።
አዎ እኮ ኢየሱስ ሊቀ ካህናችን ነው እና በሊቀ ካህንነቱ ወይ ደግሞ በአዲሲቷ ድንኳን ለዘላለም ስለሚያገለግል በሰውም በእግዚአብሔር መካከል እንዲገባ የሚያደርገው unique የሆነ nature አለው ለዘላለም ማለት ነው።
ምንድን ነው የምታወራው ወንድሜ? ቆይ አልገባኝም። ይኸውልህ አሁን ደግሞ ወደ ድንኳኑ አገልግሎት መጣ። አሁን ሌላ ርዕስ ውስጥ ታስገባኝ ነው።
አዎ እኮ አማላጅነት ማለት ያ ነው።
አሁን አንዴ ቆይ እንጨርስ። አንዴ አንዴ እንጨርስ። Okay እሺ። አሁን ወደዛ መንገድ ከሄድክ የብሉይ ኪዳን ሊቀ ካህን ይምራል?
ይምራል ወይ ነው ያልከኝ?
እ
No፣ አይምርም።
ይምራል ወይስ ያስምራል?
ያስምራል።
ይምራል በራሱ?
No፣ አይችልም።
አይችልም አይደለ?
አዎ።
ኢየሱስ ክርስቶስ ይቅር የሚል የሚምር ሊቀ ካህን ነው ወይስ አይደለም?
እኮ አሁን ይኸውልህ እናንተ ጋር አሁን ተዋህዶ
ወንድም የጥያቄ መልስልኝ እባክህ። የሚምር ሊቀ ካህን ነው ወይስ አይደለም?
No፣ እኔም በራሴ ነው መልስልህ። No፣ በራሴ ነው እኮ መልስልህ። እንዳንተ የስማል
እኮ እኔ መጽሐፍ ቅዱስ የጠየቅኩህ መጽሐፍ ቅዱሱ ክርስቶስን የሚምር ሊቀ ካህን ይለዋል አይደል?
እኮ ኢየሱስ እሺ፣ እንደ አምላክነቱ የአምላክነትን ባህሪ ያሳያል። እንደ ሰውነቱ ደግሞ የሊቀ ካህንነትን ስራ ይሰራል።
የሚምር ሊቀ ካህን የሚለው ውስጥ ፍታልኝ። የሚምር ሊቀ ካህን ማለት ማለት ነው። ክርስቶስ የሚምር ሊቀ ካህን ነው ሲባል ምን ማለት ነው? አንዱ ክርስቶስ፣ አንዱ አካል ክርስቶስ፣ አንዱ ባህሪ። እኛ በእርግጥ አንድ ባህሪ ብለን እናምናለን፣ እናንተ ሁለት ባህሪ ስለታምናላችሁ። አሁን የጠየኩህ ግን ክርስቶስ የሚምር ሊቀ ካህን ይለዋል መጽሐፉ። የሚምር ሊቀ ካህን ነው ክርስቶስ ሲባል ምን ማለት ነው?
አዎ፣ ይቅር የሚል ማለት ነው።
ሁለት ነገር አለ ውስጡ ያዝልኝ። የሚምር ሊቀ ካህን ነው የሚለው፣ ሊቀ ካህን ይለዋል፣ የሚምርም ይለዋል። ስለዚህ የሚምር ሊቀ ካህን ማለት ማለት ነው።
እኮ ይቅር የሚል ካህን ማለት።
የሊቀ ካህን አገልግሎት ምንድን ነው?
ያው የሰዎችን በደልና ኃጢአት ወደ እግዚአብሔር እንትን እንዴት ነው እንዲማርላቸው ማቅረብ ነው።
የክርስቶስ ሊቀ ካህንነት የሚምር ሊቀ ካህን ከሆነ የሚምር ሊቀ ካህን ማለት ምን ማለት ነው? አሁን ፈታው። ሊቀ ካህን መጀመሪያ ፈታው። ሊቀ አይደለም፣ ይልቁንም የሚምር ሊቀ ካህን ይባላል ክርስቶስ። ስለዚህ የሚምር ሊቀ ካህን ምንድን ነው?
አዎ፣ ከኔ ነው ከአንተ ነው ኔትወርክ ያሬድ?
እየተቆራረጠ ነው። Okay ያሬድ።
አዎ፣ መንገድ ላይ ስለሆንኩኝ ነው። በቃ ወይ መምህር ቢኒ ይቀጥሉ፣ ሳስተካክል እገባለሁ። እኔ እየነዳው ስለሆነ ነው። ከተሰማ ወንድም የጥያቄ መሰለ ሊቀ ካህንና የሚምር ሊቀ ካህን ለክርስቶስ የሚነገረው የሚምር ሊቀ ካህን ወይስ ሊቀ ካህን?
እኮ እንደ አምላክነቱ የሚያደርጋቸው ነገሮች አሉ።
የጠየቅኩ እሱን አይደለም ተው ወንድሜ፣ የጠየቅኩ ለክርስቶስ የሚነገረው ሊቀ ካህን ብቻ ወይስ የሚምር ሊቀ ካህን?
አዎ፣ ሁለቱንም መነገር ይችላል።
እ?
ሁለቱንም መነገር ይችላል። ምክንያቱም ድንጋይ
አንዴ እሺ፣ ቆይ፣ አንዴ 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 ቆይ አንዴ ወንድሜ፣ ሊቀ ካህንና የሚምር ሊቀ ካህን አንድ አይነት ናቸው ካልከኝ አንድ አይነት የሆኑበት ምክንያት አስረዳኝ። ሊቀ ካህንና የሚምር ሊቀ ካህን አንድ አይነት ናቸው እያልከኝ ነው።
እኮ ማለት ያው በደንቡ መከፋፈል አለብህ። ቃላቱ ማን ነው መጽሐፍ ቅዱሱን እንደ ሀሳቡ መከፋፈል አለብህ። ለምንድን ነው ኢየሱስ አምላክ እንደሆነ መርሳት የለብህም። እንደ አምላክነቱ ይቅር ማለት ይችላል። ከስላሴ አንዱ አካል እንደመሆኑ ደግሞ ወደዚች ምድር መጥቶ ደግሞ የሰውን ስጋ ወስዷል።
የጠየቅኩ ጥያቄ ወንድም ይኸውልህ፣ ሊቀ ካህን ማለት የብሉይ ኪዳን ሊቀ ካህናት ሊቀ ካህን ብቻ ነው የሚሉት፣ የሚምር አይባሉም። እንግዲህ ልዩነቱ ካልገባ ላስረዳ። የብሉይ ኪዳን ካህናት ሊቀ ካህን ይባላሉ። ለምን? የሚምሩ አይደሉም፣ የሚያስምሩ ናቸው። መልስ ጠባቂዎች ናቸው። መስዋዕት ያቀርባሉ፣ መልስ ይጠብቃሉ። ይጸልያሉ፣ መልስ ይጠብቃሉ። ለራሳቸውም ምህረት ይጠይቃሉ። የብሉይ ኪዳን ሊቀ ካህን ማለት ይሄ ነው አገልግሎቱ፣ አለቀ። ወደ ክርስቶስ ሲመጣ ግን የሚምር ሊቀ ካህን ይባላል። ስለዚህ እንዴት ሆኖ ነው ክርስቶስ መልስ ይጠብቃል? ክርስቶስ መልስ ይጠብቃል?
አዎ እኮ እንደ አገልጋይነቷ መልስ ማለት ከኛ አዎ ስለኛ ይታያል ይላል እኮ አይደለ?
መልስ ይጠብቃል። አንዴ ቆይ፣ አንዴ አንዴ፣ መልስ ይጠብቃል ክርስቶስ?
አዎ።
ከማን ነው መልስ የሚጠብቀው?
ምክንያቱም መካከለኛ ስለሆነ፣ በሰውም በእግዚአብሔር መካከለኛ ስለሆነ።
ከማን ነው መልስ የሚጠብቀው?
ከአብ።
ከአብ ነው መልስ ከአብ እስካልመጣ ድረስ እሱ በራሱ አያደርግም።
አዎ፣ በራሱ አያደርግም።
Okay፣ እሺ፣ ክርስቶስ በራሱ እንደማያደርግ ማስረጃ ስጠኝ። ከአብ እስካልመጣ ድረስ ከአብን ጠይቆ አብን ይጠብቃል። ስለዚህ በራሱ ምንም ነገር አያደርግም፣ አብ እስኪያደርግ ይጠብቃል ያልክበትን ማስረጃ ስጠኝ።
ሌላ topic ውስጥ እየገባን ነው ማለት አሁን ስለ
አልገባንም። ማስረጃ ስጠኝ ላወራሁ ነው። ምንም አልገባንም።
ስለ ፍቃድ ልናወራ ነው ማለት ነው።
ማስረጃ ስጠኝ ወንድሜ፣ ችግር የለውም።
እኮ ስለ ፍቃድ ልናወራ ነው፣ ስለ ስላሴ ልናወራ ነው አይደል?
ችግር የለውም። ማስረጃን ብቻ ስጠኝና እናየዋለን ከዛ በኋላ።
እሺ፣ ጥቅስ ላውጣና እሺ።
መልካም። እስከዛ ሰላም እንባባል። መምህር ቢኒ እንዴት ኖት? ሰላም ለእርሱ ይሁን።
መዝሙርዬ ሰላም ለሁላችን፣ እንዴት አላችሁ? ዘመርቆሬዎስ ላይም ታችም ያላችሁ እህቶች ወንድሞች በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንዴት አላችሁ? ሰላም ነው?
እግዚአብሔር ይመስገን። መምህር እንደምን ዋሉ?
እግዚአብሔር ይመስገን። እንኳን በሰላም መጡ።
እንኳን በደህና ቆያችሁልን። መዝሙርዬ እጅግ በጣም የምንወድህ ተወዳጅ ወንድማችን ሰላም ነው?
እግዚአብሔር ይመስገን መምህር፣ እንኳን በሰላም መጡ። እንኳን ሰላም አገናኘን። እንዴት ሰነበቱ?
እግዚአብሔር ክበር ይመስገን። እግዚአብሔር ይመስገን።
አሜን፣ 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 አሜን። እየሰሙ ነው አይደለ?
ኦ ብቻውን ንጉሥ የሆነውን፣ የይሁዳ መልእክት ላይ ብቻውን ንጉሥ የሆነውን መሐሪውን ይቅር ባዩን ክርስቶስ ኢየሱስን እንግዲህ በአደባባይ ብዙ ወገኖች እንግዲህ እነሱ ሲክዱት ያላፈሩ ይክዱታል ተብሎ የተጻፈውን ቃል ብናነብኛ ምንም የሚያስጨንቅ የሚያስፈራ ነገር የለምና ጌታ እግዚአብሔር ይድረስላቸው። ያ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻ የተነገረለትን ያንን ቅዱሳን መላእክት በመፍራት በመንቀጥቀጥ በመራድ በፊቱ የሚማልዱለትን ያንን ንጉሥ እንግዲህ አይምርም ብሎናል ወንድማችን። አሁን እንጠብቃለን መልስ። አሁን የጠየቅከውን ጥያቄ መልስልንና እስኪ ኢየሱስ ወደ አብ ሲለምን ደግሞ አብም መልስ ሲሰጠው የሚያሳይ የመጽሐፍ ቅዱስ ክፍል እንዲያሳየንም እግረ መንገዱን እንጠብቃለን። ጌታ እግዚአብሔር ይርዳቸው። በጣም ከባድ ነው እንግዲህ ብቻውን ንጉሥ የሆነውን፣ ብቻውን አዳኝ የሆነውን፣ ብቻውን ታዳጊ የሆነውን፣ በሕልውና የባህሪ አባቱ አብ እንዲሁም የባህሪቱ መንፈስ ቅዱስ በማዳን አንድ ነገር ግን በተለየ አካሉ የታደገንን ያንን ንጉሥ ክርስቶስ ኢየሱስን ብዙ ሰዎች ክደውታልና እጅግ በጣም ልብን የሚሰብር ነው። ጌታ እግዚአብሔር ይርዳቸው። መዝሙር ምን እንላለን?
አዎ ይሁን እንግዲህ ያው ሁሉም እንደዚህ ያስባሉ ብዬ መናገር አልችልም። ግን ደግሞ መጽሐፍቶቻቸው በተለይ አዲሱ መደበኛ ትርጉም እንደሚናገረው፣ በየአዳራሹ ስብከት እንደምንሰማው ወደዚህ አይነት ትምህርት እየተመጣ ነው፣ ግልጹን ሲነገር ማለት ነው። እንዲሁም ወንድማችን ጎበዝ ነው፣ ፍርጥ ነው ያደረገው። ምንም ወደኋላ ወደ ቀኝም አልዞረም። በቃ ክርስቶስ መልስ ይጠብቃል፣ በራሱ አያደርግም አብ እስካላረገ ድረስ ብሎ ፊት ለፊት ተናገረ። ሰው ማስረጃውን አገኘ ወንድሜ?
አዎ።
እሺ መልካም፣ ንገረን እስቲ።
ያው ስለ ፍቃድ ነው አይደለ? ቅድም የጠየቀኝ።
አይደለም፣ እኔ ስለ ፍቃድ የጠየቅኩ ምን አልከኝ? ኢየሱስ ክርስቶስ
ስላሴ ውስጥ ስላሴ ውስጥ
አንዴ ወንድሜ ጥያቄ ልንገር ድጋሚ እና ማስረጃን ትነግረናል። የጠየቅኩ ጥያቄ ምን አልክ? ኢየሱስ ክርስቶስ በራሱ አያረግም። አንድ ነገር ተጠይቆ በራሱ አያረግም። አድራጊው አብ ነው። መልስ ይጠብቃል ከአብ። እርሱ በራሱ የሚመልሰው ነገር የለም፣ በራሱ መመለስ አይችልም ብለኝ ማስረጃ ስለይኸው ማስረጃ ልሰጠኝ ነው። ማስረጃን አቅርብልን።
No፣ ይሄ ቃላቶቼን ሳታጣምም ማለት ነው። የሆነ ያልኩት ሀሳብ ግልጽ
ወንድም የተናገርከውን ቃል በቃል የተናገርኩት ምንም የተጣመመ የተንሻፈ ነገር የለውም። ያልከውን ነው የተናገርኩት።
እኮ
ማስረጃ ስጠንና እናንበው እስቲ። ለማንኛውም
ኢየሱስ የራሱ የሚለው የብቻው የራሱ ፍቃድ የለውም ነው ያልኩ። ማለት ሀሳቤን ለመረዳት በቅንነት ለመረዳት ከፈለክ ማለት ነው። ማለት just ከአብ ተለይቶ ወይ ደግሞ እንዴት ነው እንደ ስላሴ አካልነቱ ለራሱ ለብቻው
ወንድሜ ማስረጃን ስጠኝ። ያመጣው ብቻ ማስረጃ አንብብልን፣ ችግር የለውም በቃ።
ለምሳሌ እሺ፣ ስለ ፍቃድ ኢየሱስ ስለ ራሱ ካወራ ውስጥ እኔ ከራሴ አንዳች ላደርግ አይቻለኝም ብሎ የላከኝን ፍቃድ እንጂ ፍቃዴን አልሻምና ይላል።
መልካም፣ ተርጉምልኝ። አሁን ከራሴ አንዳች ነገር ማድረግ አልችልም ሲል፣ አንዴ ስማኝ። ከራሴ አንዳች ነገር ማድረግ አልችልም ሲል ክርስቶስ ምን እያለ እንደሆነ ታስረዳኛለህ። ምክንያቱም ሙስሊሞቹም ይህን ይጠቅሳሉ። ይህን ይጠቅሱና ምን ያደርጋሉ መሰለ? የክርስቲያን አረዳድ ሳይሆን የእስልምና አረዳድ ይዘው ምን ብለው ይጠቅሳሉ? ይኸው ክርስቶስ ምንም ማድረግ አይችልም፣ እሱ ፈጣሪ አይደለም፣ አምላክ አይደለም። አምላክ ቢሆንማ ኖሮ ማድረግ አልችልም አይልም ነበረ፣ መልስ ጠባቂ ነው ይላሉ። ስለዚህ አንተ ይሄን ክፍል የጠቀስክበት ምክንያት፣ አንዴ ወንድሜ፣ ይሄን ክፍል የጠቀስክበት ምክንያት ክርስቶስ ከራሴ አንዳች ነገር ማድረግ አልችልም፣ እንደሰማው እፈርዳለሁ፣ ከራሴ አንዳች ነገር አላደርግም ሲል ምን ማለት ነው? ንገረኝ።
እኮ ኢየሱስ ይሄን ሲናገር እንዴት ነው እንደ አቅመ ቢስነት ተደርጎ መተርጎም የለበትም። ምንድን ነው ሀሳቡ? እንደ ስላሴ አካልነቱ just common will ነው የሚጠብቀው።
በአማርኛ የሚጠብቀው ማለት ነው።
ማለት
እንደ ስላሴ አካልነቱ common will ነው የሚጠብቀው ማለት ነው።
ማለቴ እንዴት ነው የጋራ የአብን የወልድ የመንፈስ ቅዱስ አንድ ፍቃድ አላቸው። ስለዚህ ያንን ፍቃድ ነው እንጂ የሚያደርገው የራሱ እንዴት ነው የራሱ individual የሆነ independent የሆነ ፍቃዱን አያደርግም ማለት ነው።
ጥያቄ ገብቶሃል ወንድሜ? እኔ ወይ ገሊላይ ይኸውልህ ወንድሜ፣ ካላወቅህ አንድ ነገር እንትን
ስለማወቅ አይደለም። አንተ በራስህ
አንድ ስማኝ please። ሀሳብን በጣም እየቀያየርክ ራሱ እንትን አላልኩም። እሱ ይቅርተው። ይኸውልህ ምንድን ነው የነበረው discussion ኣችን? ክርስቶስ በራሱ ምንም አያደርግም አልከኝ። የአብ መልስ ይጠብቃል። ሊቀ ካህንና የሚምር ካህን ልዩነቱ ምንድን ነው? ስለ ልዩነት የለውም፣ አንድ አይነት ነው። ከዛ ምን አልኩ? ሊቀ ካህን መልስ ጠባቂ ነው፣ ያሳርጋል እንጂ እሱ መልስ አይሰጥም። እርሱ ለራሱም ይለምናል፣ እርሱ ደግሞ ለምኖ ለሰውም ለራሱ ለምኖ መልስ ይጠብቃል። ይሄ ሊቀ ካህን ነው። ክርስቶስ ግን የሚምር ሊቀ ካህን ነው ስልህ አንድ አይነት ነው። ሊቀ ካህንም ክርስቶስ ሊቀ ካህንም ነው። እንዴ ሊቀ ካህን ማለት እኮ መልስ የሚጠብቅ ነው ስልህ አዎ ክርስቶስ መልስ የሚጠብቅ ነው አላልከኝም?
እኮ ይኸውልህ ያሬዶ፣ ኢየሱስ አምላክ እንደ አምላክነቱ ምሕረትን ያደርጋል። ዮሐንስ 8:56 ላይ ሊወግሩት የተነሱት ኃጢአት ተሰረየችልህ በማለቱ ነው እና አምላክ ስለሆነ ይቅር ማለት ይችላል። ሌላ title ደግሞ አለው ኢየሱስ። ምንድነው? ሊቀ ካህን የሚባል title አለው። አገልግሎት አለው።
ምንም ማድረግ የማይችልበት፣ ማድረግ የሚችልበትና ማድረግ የማይችልበት ማንነት አለው።
No፣ ምንም ማድረግ መቻል አይደለም። ሌላ የአገልግሎት ዘርፍ ውስጥ እኮ ገብቷል ማለት።
ገሊላ እኔ ጥቅሙ አልታየኝም፣ ይቅርታና እኔ አቁም ያለው ወይም ቢኒ ጋር የሚቀጥሉ ከሆነ ከመምህር ቢኒ ጋር ይቀጥሉ። አንደኛ ሀሳቡን በጣም እየቀያየረ ነው። ሁለተኛ ካላወቀ ደግሞ it's okay፣ ተዘጋጅተህ አጥንተህ ሊቀ ካህን ሲባልና የሚምር ሊቀ ካህን ሲባል ምን ማለት ነው የሚለውን አውቀህ፣ የባህሪን አውቀህ፣ ክርስቶስ ሲባል አንድ ነው የምንናገረው። አንድ የሚነጣጠል ክርስቶስ የለም።
እንደ ተዋህዶ እያየኸው ነው። እኔ ሁለት ባህሪ ማምን ሰው ነኝ።
እሺ በጣም ጥሩ። እንደዛ ከሆነ ልጠይቅህ፣ ደሙ ይቅር ብለዋል አይደለ?
አዎ እሺ። አሁን ከደሙ እለፍ አሁን ማለት
ደሙ ይቅር ብለዋል አይደለ? አንዴ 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 አንዴ፣ ደሙ ይቅር ብለዋል አይደል?
አዎ፣ በደሙ እሺ፣ ያው ምህረትን አግኝቻለሁ።
ደሙ የቱ ባህሪ ነው? ሁለት ባህሪ ስለምታምን ደሙ የቱ ባህሪ ነው?
የስጋው።
ስጋውን ይቅር አለ?
ባህሪ እኮ አይደለም። ደም ባህሪ ይሆናል እንዴ?
እሺ ደሙ ምንድን ነው ንገረኝ። ደሙ ምንድን ነው?
እኮ ምንም entity እኮ አይደለም፣ ማንነት አይደለም።
ደሙ ምንድን ነው?
ደም
ደሙ ምንድን ነው? ይቅር ያለ ደሙ ስለሆነ በደሙ ይቅር ስላለ ደሙ ምንድን ነው? መለኮት ደም የለውም አይደል?
ደሙ አካል አይደለም። ያሬዶ አካል አይደለም። ደም ማለት ማንነት የለውም። ይቅር ሊል አይችልም።
መለኮት ደም የለውም ማለት መለኮት ደም የለውም ማለት
መለኮት የለውም።
በጣም ጥሩ። ደሙ ይቅር ብሎሃል አይደል?
ደሙ ይቅር ሊል አይችልም። ያሬዶ አስተካክለው ቃልህን።
የክርስቶስ ደም ይቅር ሊል አይችልም።
ደሙን ነጠልከው እኮ ማለት ሌላ ነገር ወደ ሌላ ነገር ሆነ እኮ ማለት።
የክርስቶስ ደም፣ የክርስቶስ ደም፣ ንግግሬን አዳምጥ፣ አስተውል። የክርስቶስ ደም ይቅር አይልም።
አንተ ቃልህን አስተካክላ ነው፣ ቃልህን አስተካክለው
የክርስቶስ ደም፣ ኧረ አስተውል ወንድሜ፣ የክርስቶስ ደም እያልኩ ነው ደጋግሜ። የክርስቶስ ደም ይቅር አይልህም?
የፈሰሰው የክርስቶስ ደም ይቅርታ ያስገኝልኛል።
የክርስቶስ ደም ይቅር ይልሃል ወይስ አይልህም?
መዝሙርዬ በጥቅስ ያው ጠይቀው፣ እዚህ አንደኛ ዮሐንስ 1:7 ላይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል ወንድማችን። አንደኛ ዮሐንስ 1:7 ላይ ተረጋጋና መልስ።
ታዲያ ደሙ ነው እንዴ ይቅር የሚለን?
እሺ?
ቆይ ማለት እንደ ማንነት ሰጣችሁት እኮ ደም እንዴት ነው የሆነ ግዑዝ ነገርን ማንነት ሰጣችሁት?
እሺ እንደዚህ አድርገው። አይ እግዚአብሔር እንደዚህ አድርገው ይለየው እስቲ መምህር ቢኒ።
ቆይ መዝሙርዬ መጽሐፉ እኮ ነው የሚለው የክርስቶስ ኢየሱስ ደም አዎ፣ እኛ አይደለንም የሰጠነዋ።
እንዴ ኧረ ተው።
ወይ ከአንተም አቅም ኧረ ተው ትላለህ ወንድም አለም። ይሁን እስቲ እሺ፣ ይኸውልህ እናቴ ምን ትለኝ ምን ነበር መሰለህ ወጎጉ ነገር ስናገራት አስተውል። አሁን የክርስቶስ ደም ስንል፣ ክርስቶስ ደም ስንል ባህሪ ነው የማወራው። ክርስቶስ ደም በሚለው ንባብ የክርስቶስ ንባብ ውስጥ ስንት ባህሪ ነው የምታየው?
አዎ፣ አንድ ሌላ ባህሪ ደግሞ ያው እሺ ትክክል አስተካክለው።
አይዞ፣ ኧረ ትክክል ነኝ። መጽሐፍ ቅዱስ ቃሉ ነው የምልህ። የኢየሱስ ቃሉ ነው የተናገርኩት። የክርስቶስ ደም በሚል ሁለት ባህሪ ነው የምታየው፣ አንድ ባህሪ ነው የምታየው?
እሺ ያው ክርስቶስነቱን ነው የሚገልጸው። እሺ ደሙ ነው ያው ሁለት ባህሪ ልበልልህ።
ይቅር ያለ የቱ ነው? ይቅር ያለ የቱ ነው?
ሄዶ የደም ይቅር አይልም እኮ ብያለሁ እኮ።
አይዞህ። አይዞህ፣ እኔ ጠይቆ ይቅር ያለ የቱ ነው ንገረኝ። ይቅር ያለ
ደግሞ በስጋው ነው ይቅር ያለክ ወይ ደግሞ በአምላክነቱ ይቅር ያለክ?
ይቅር ያለ የቱ ነው? አንተ እኮ ነው ሁለት ባህሪ ንገረኝ።
No ደም ይቅር
ይቅር ያለ
No ደም ይቅር አይልም ማለት ጥያቄን አስተካክለው መጀመሪያ። ደም ይቅር አይልም
እኮ ስለዚህ ነው ንገረኛ።
የክርስቶስ
ንገረኝ። አንተ ሁለት ነገር ስለምታምን ንገረኝ፣ የቱ ነው?
እኮ በፈሰሰው ደም ምህረትን አግኝተናል ሁላችንም።
የቱ ማን ነው ይቅር ያለ እኮ? ማን ነው ይቅር ያለ? ደሙ ይቅር አልክ። ማን ነው ይቅር ያለ?
No፣ ከቃላት ጨዋታ ውጣ፣ እንደ ማንነት አትውሰደው።
ወንድሜ መልስልኝ። ነው ይቅር ያለ? ሁለት ሁለት ከፍለህ የምታምን አንተ ሁለት ሎንክ ማን ነው ይቅር ያለ?
እሺ የኢየሱስ ደም ይቅር ሊል አይችልም። ማንነት አይደለም።
ሊል አይችልም።
አዎ የተደረገልህ ነገር ማለት በሱ አማካኝነት ደም ምህረት በራሱ እንዴት ደም እንዴት በራሱ ማንነት ይኖራል?
የኢየሱስ ደም ይቅር አይልም? የኢየሱስ ክርስቶስ ደም ይቅር አይልም?
ማንነት እኮ ማንነት ሰጠኸው ነው ያሬድ።
የኢየሱስ ክርስቶስ ይቅር አይልም?
እስቲ ደሙን ከማን የሆነ ሌላ ጣዖት አምልኮ ያሬዶ።
የምትለው ስታጣ የኢየሱስ ክርስቶስ ደም ይቅር አይልም ወንድሜ?
ደሙ እኮ አይደለም ማለት እንዴት ነው?
ስማኝ፣ የኢየሱስ ክርስቶስ ይላል ወይስ አይልም? አንዱ
በክርስቶስ ደም ነፃ ወጥተናል ወይ ደግሞ ነናል በፈሰሰው ደም።
የኢየሱስ ክርስቶስ ይቅር ይላል ወይስ አይልም? መልስልኝ።
እኔ ደሙ ይቅር ይላል ብዬ አላምንም።
ጎበዝ።
በቃ ማንነት የለውም።
ጨርሻለሁ። ቢኒ ይቀጥሉ።
እሺ መዝሙርዬ፣ ዘር የጠቀስነውን ጥቅስ እንዴት የኢየሱስ ክርስቶስ ደም ያነጻል ይላል። ስንት ማንነት ልትሰጥ? መጽሐፍ ቅዱሱ በአንድ ነው የተናገረው። አንደኛ ዮሐንስ 1:7 ላይ።
እኮ ተርጉማ ያነጻል፣ ደሙ ከኃጢአት ያነጻል ማለት ያ የፈሰሰልን ደም ደም ነበር የሚፈ ኃጢአታችን። አሁን ደግሞ ስለ ኃጢአት
ያነጻ ነበር ያነጻ ነበር። ያ ከኃጢአት ያነጻል።
አዎ፣ ይቅር ይላል አይደለም የሚባለው፣ ያነጻ ነበር። አዎ፣ ማለት
እኮ አሁን የኢየሱስ ደም ከኃጢአት ሁሉ ያነጻል አያነጻም?
መስዋዕት አዎ፣ ነፃ ያደርጋል።
እኮ ታዲያ ምን እያልክ ነው? ሁለት ማንነት ሰጣችሁት እንዴ?
እሱ ይቅር ይላል እያለ እኮ ነው። እንዴ ከበደ ይቅር ይላል እንደሚባለው ደሙን እንዴት ደሙ
ይቅር ምን ማለት ነው? ያነጻል ማንጻት ማለት ምን ማለት ነው? ቆይ ቆይ ቆይ፣ ኢየሱስም ከተራራ በወረደ ጊዜ ይላል። ይቅር ማለት ማንጻት ምንድን ነው ልዩነቱ ለአንተ? ለምጻሞችም ቀረቡ። ከለምጻሞቹ አንዱ ቀረበና ጌታዬ ልታነጻኝ ትወዳለህን አለው። እወዳለሁ ንጻ አለ።
በራሱ action ይወስዳል እኮ እያለ ነው።
ቆይ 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 አንድ ጊዜ ስለ ደሙ እንመጣለን።
ደሙ በራሱ action
ከኃጢአት ሁሉ ማንጻት ይቅር ማለት ምንድን ነው ለውጡ? ከዛስ እጁን ዳሰሰና እጁን ዘረጋና ዳሰሰው፣ እወዳለሁ ንጻ አለው። ለማንም እንዳትናገር ራስን ለካህን አሳያለሁ ይላል። ይሄ መሐሪ ጌታ በመልዕልተ መስቀል ላይ በፈሰሰው ደሙ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የተባለው፣ እንካችሁ ይሄ ደሜ ለዓለም ሁሉ ኃጢአት የሚፈሰው የአዲስ ኪዳን ደሜ ነው ብሎ ደሙን የሰጠ ጌታ እንዴት ነው ደሙ አያነጻም ብለህ ልታምን የምትችለው?
No፣ ደሙ አያነጻም አላልኩም። ያልኩት ደሙ ይቅር አይል
አልክ እኮ አልክ። ይቅር ምንድን ነው ለውጡ? ማንጻትና ይቅር ማለት ለውጡ ምንድን ነው? እስኪ ንገረኝ።
ለምን በቃላት እንጫወታለን? ለምን እንሸዋወዳለን?
አንተ ነህ እኮ በቃላት የተጫወትከው።
ግን
የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አለ። ምን ማለት ነው? ይቅር ይላል ማለት አይደለም?
ደሙ ይቅር እኮ ደሙ እኮ ይቅር ይላል።
ያነጻል ማለት
For እንዴት ነው his blood እንዴት ነው can forgive you እንደማለት እኮ ነው። እንደዛ ይባላል።
እንግዲህ መጽሐፉ አለ።
እንግሊዝኛ ስለተናገርክ እኮ ያመጣው ለውጥ የለም ወንድሜ። እንዴ!
አይደለም እኮ።
እንግሊዝኛ ስለተናገርክ መልሰህ አማርኛ መግዛት ትናገረዋለህ። ደሙ ቆይ እስቲ አንዴ፣ ደሙ ማለት ደሙ ስትል ማን ነው ባለቤት እያደረክ ያለው?
No እንደዛ ይባል እኮ ደሙ entity ያለው ወይ by itself እኮ እያልኩ ነው።
ደሙ ስትል ስማኝ ወንድሜ፣ ደሙ ስትል ማን ነው ባለቤት እያደረክ ያለው?
እኮ ደሙ የኢየሱስ
የኢየሱስ ክርስቶስ ደም፣ የኢየሱስ ክርስቶስ ደም በሚለው ንባብ ውስጥ ደሙ የምትለው ማን refer እያደረክ ነው?
እኮ የኢየሱስ ደሙ እኮ የኢየሱስ ነው።
በጣም ጥሩ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ይቅር ይላል ወይስ አይልም?
ያሬዶ ቃላቱ ለእሽ ለእኔ እሽ ያነጻል በሚለው ልውሰደው ማለት ይቅር ይላል። በቃ አንተ እንደፈለግ።
ምኑን ነው የሚያነጻው?
ለኃጢአት መስዋዕት ይሆናል ነው ማለት ደሙ ኃጢአት
ያነጻል፣ ያነጻል ማለት ነው።
ያው ይቅር ያስብለናል ነው። ስለሆነው በደል በእግዚአብሔር ፊት እንደ መስዋዕት ሆኖ ይቀርባል
እንጂ እሱ ይቅር አይልም።
በራሱ ይቅር አይልም። ደም መስዋዕት ነው እኮ አይደለም?
እንጂ እሱ ይቅር አይልም።
አዎ። ደሙ ይቅር።
ስለዚህ ኢየሱስ ክርስቶስ በራሱ ይቅር ባይ አይደለም።
ኦ ኧረ ተው ቆይ፣ የፈሰሰው ደም እኮ ራሱ ይቅርታ የሚያስደርግ ሆኖ ሳይሆን ለመስዋዕትነት ነው የፈሰሰው።
እሺ ቅድም ብዬ ነበረ የሚምር ሊቀ ካህን ይባላል ክርስቶስ አይደለ?
አዎ።
የሚምር ሊቀ ካህን ማለት ነው።
እኮ ምህረትን የሚሰጥ ሊቀ ካህን።
Okay፣ ምህረትን የሚሰጥ ማለት ይቅር የሚል ማለት ነው አይደል?
አዎ።
አይደል?
አዎ።
ስለዚህ ክርስቶስ ይቅር ባይ ነው አይደል?
አዎ።
ምንድን ነው የምትለው ወንድሜ? እንዴ አንዴ ይቅር ባይ አይደለም ትላለህ፣ አንዴ ይቅር አይልም ይቅር ማለት አይችልም ትላለህ።
No ደሙ እኮ ደሙ ይቅር እንዴት ነው ደሙን ለብቻ ማንነት ሰጥተኸው እኔ ለእኔ አይዋጥ።
በቃ የሚዋጥልህን ነገር ሄደህ ቁጭ ብለህ ከፓስተሮች ተማር። እንዲዋጥልህ ውሃም እየጠጣ ቢሆን ገና ብዙ መማር አለብህ ወንድም አለ። ገና ብዙ ብዙ መማር አለብህ። እውነቱን ለመናገር የፕሮቴስታንቱን አስተምሮ በደንብ ቁጭ ብለህ ተማር። ወይም እኔ አሮ ነው እንዴት ይቀጥሉ መምህር ቢኒ፣ ጊዜ ማባከን ሆነ።
መዝሙር ቃለ ሕይወት ያሰማልን። ያው ትዕግስትህ ራሱ መልካም ነውና እንግዲህ ኃጢአታችንን በራሱ ያነጻ የዘላለም አምላክ ነው።
የፈሰሰው የወልድ ደም ስለሆነ ነው። በዚህ መማር ውስጥ የአብና የመንፈስ ቅዱስም ድርሻ አለ። ግን የታየው የተገለጠው የወረደው የተወለደው ከድንግል ማርያም ስጋን የነሳው ወልድ እስከሆነ ድረስ ደም ካልፈሰሰ ስርየት ስላልነበረ ግድ የወልድ እግዚአብሔር የክርስቶስ ኢየሱስ ደም መፍሰስ ነበረበት። ያ ደም ደግሞ ቅድም እንዳልነው አንደኛ ዮሐንስ 1:7 ከኃጢአት ሁሉ የክርስቶስ ኢየሱስ ደም ነው እያለ ያለው። የደሙ ባለቤት ኢየሱስ ነው። የፈሰሰው ደም የእሱ ነው። ስለዚህ ይህንን ለመቀበል ከከበዳችሁ ኢየሱስ ጌታ ነው፣ ኢየሱስ አዳኝ ነው፣ ኢየሱስ ንጉሥ ነው፣ ኢየሱስ በቂ ነው፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል የሚለው የአደባባይ ጩኸት ፉከራ ብቻ ሆኖ ቀረ ማለት ነው። እዚህ በጣም ከባድ ሁኔታ ላይ ነው ያላችሁት። ማን ነው እሱ ክርስቶስ ኢየሱስ? ብዙ ሰዎች ክርስቶስ ኢየሱስ ማን እንደሆነ መረዳት አልፈለጉም። የነገስታት ንጉሥ፣ የአማልክት አምላክ፣ ብቻውን ከእሱ ውጭ ሌላ አምላክ የሌለ አምላክ እንደሆነ ተነግሮለታል። እንግዲህ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናገረ። በኋላም ዘመን ግን ሁሉን ወራሽ ባደረገው ሁሉን በፈጠረበት በልጁ ነገረን። እርሱም ማን ነው? የክብሩ መንጸባረቅና የመልኩ ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ፣ ይኸው እዚህ ጋር ነው እንግዲህ ወንድማችን ታች ካለ በደንብ ተማር። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ነው የሚለው። ኃጢአታችንን በራሱ ካነጻ በኋላ እንደ እዚህ ጋርም ተጠቀሙበት እንጂ ስለ ጥምቀት ስናነሳ መዝሙርዬ ይሄዳሉ። በቀኝ የተሰቀለው ወንበዴ መቼ ተጠመቀ ይለዋል። በቀኝ የነበረ ወንበዴን ይቅር ለማለት እኮ ወደ አብ መማለድ አልተጠበቀበትም ኢየሱስ። በገነት ከኔ ጋር ትኖራለህ ነው ያለው በገዛ ስልጣኑ። በመዋዕለ ሥጋዌው ሲመላለስ ሰዎችን ከኃጢአት ስርዓት ሲፈታ ነበር በገዛ ስልጣኑ። ኃጢአትህ ተሰረየችልህ ሂድ፣ ኃጢአትሽ ተሰረየችልሽ ሂዱ ሂዱ እያለ ክርስቶስ ኢየሱስ ይህን ሲያደርግ ነበረ። ይሄ የዘላለም አምላክ ነው። ሁሉን ማድረግ የሚችል፣ ማዳን የባህሪ ገንዘቡ የሆነ፣ ሲያድን የነበረ፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ ያለ፣ ወይም በመዝሙር 3:7 ላይ ማዳን የእግዚአብሔር ነው ተብሎ የተነገረለት፣ በኋላ ዘመን ግን ወደኛ የመጣ አዳኛችን መድኃኒታችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን በራሱ ይቅር ይላል። ሐዋርያው ቅዱስ ጳውሎስም ዕብራውያን ላይ በግልጽ አስቀምጦታል። ወደ እሱ የሚመጡትን ይቅር ይላቸዋል ነው የሚለው። ወደ እሱ የሚመጡትን ይቅር ይላቸዋል። መማለድ አይጠበቅበትም። ወደ እሱ የሚመጡትን ይቅር ለማለት፣ ከኃጢአታቸው ለማንጻት አብ ሆይ እባክህ እነከሌን ማር እነከሌን ይቅር በል ማለት አልተጠበቅበትም። ዕብራውያን 7 ላይ እንደምንመለከተው ዕብራውያን ምዕራፍ 7 ቁጥር 25 ላይ ዘወትር በእርሱ በኩል ወደ እግዚአብሔር የሚመጡትን ያድናቸዋል ነው የሚለው። ሊያድናቸው ይቻለዋል ነው፣ ሊያድናቸው ይቻለዋል ነው እና የሚለው። ለስም አጠራሩ ክብር ይግባው። እኛ የምናመልከው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ይቅር ያለ፣ ኃጢአትን ይቅር የሚል የዘላለም አምላክ ነው። ይቆየን መዝሙርዬ።
እሺ መምህር ቢኒ ቀሲስ ሆኑ እንደ መምህር ቢኒ?
ማን ናቸው? ኧረ እኔ ሌላ ሴታችን የእናንተ ሴት አለኝና ማን ነው ያለው? አላየውም። Comment አሳልፌ ነው ሸፍኜ ነው እንትን ስለ የነበረው comment አላይም እኔ።
አይ መልካም።
እንዴ እንዴ ጉዴ ሊያስቀስፉኝ ነው መዝሙርዬ። በሉ ደህና አደሩ። በቃ በዚህ ምሽት ገብርኤልን ሳላከብር ሊያስቀስፉኝ ነው።
ሴና እንዴ ተመለሽ። አንድ ነገር አስተውሉ። ፕሮቴስታንቶች ሁለት ባህሪ ያምናሉ፣ እኛ ሁለት ባህሪ አናምንም። ሁለት ባህሪ የሚባል ትምህርት ክህደት ነው ብለን እናምናለን። ኢየሱስ ክርስቶስ ከቃል ስጋ ከሆነ በኋላ ሁለትነት የለም። የአካል ሁለትነት የለም፣ የባህሪ ሁለትነትም የለም። እኛና ፕሮቴስታንት ትልቁ የሚለየን ትምህርትም ይሄ ነው። ስጋዌ ላይ በነገረ ስላሴ ልዩነቶች አሉ፣ በነገረ ስጋዌም ልዩነቶች አሉ። ይሄ ነው ልዩነቱ። እሱ ምንድን ነው? እኛ በሁለት ባህሪ በሁለት አካል አናምንም። ቃል ስጋ ሆነ፣ በቃ አለቀ። ቃል ስጋ ሆነ። ከቃል ስጋ ከሆነ በኋላ ይሄ ቃል ነው ይሄ ስጋ ነው እያልን አንከፋፍልም። ኢየሱስ ክርስቶስ ስንል አንዱ ነው፣ በቃ አንድ ኢየሱስ ክርስቶስ። ማን ተሰቀለ ብንል ኢየሱስ ክርስቶስ ተሰቀለ እንላለን። ስጋ ተሰቀለ መለኮት አልተሰቀለም አንልም። ስለዚህ እንደዚህ በሁለት ከፍለን የምናምን ሰዎች አይደለንም። ሴና ሴና comment ኡን ትሆና በድምፅ ሻውሪ።
እሺ okay፣ ሰላም እያለሁ።
ሰላም ናቸው ሴና።
እሺ ያሬድ፣ ቆይ ኢየሱስ ስንት ባህሪ አለው?
አንድ።
Okay፣ በጣም ጥሩ። አምላክነት ብቻ ነው ወይስ ሰውነት ብቻ?
አንድ ባህሪ ስንል አንከፋፍለውም። ክርስቶስ ኢየሱስ ስንል ፍጹም ሰው ፍጹም አምላክ እያልን ነው። ፍጹም ሰው ፍጹም አምላክ የሆነውን ስንጠራው ይሄ አምላክ ነው፣ ይሄ ሰው ነው፣ ይሄ ስጋ ነው፣ ይሄ መለኮት እያልን አንጠራም። ስለዚህ አንድ አካል አንድ ባህሪ እንላለን። ለምሳሌ ሴናይ፣ ክርስቶስ ስንት አካል ነው?
አንድ አካል ግን ሁለት ባህሪ አለው።
አንዴ ቆይ፣ ስንት አካል ነው?
አንድ አካል።
ከስንት አካል ነው አንድ አካል የሆነው?
ከስላሴ ነው ያሬድ።
እሱን አልጠየኩሽ። ከስንት አካል ነው አንድ አካል የሆነው?
አልገባኝም። ምን ለማለት ፈልገህ ነው?
እሺ፣ ቃል አካላዊ ነው አይደል? መለኮት አካላዊ ነው። መለኮት ደግሞ ባህሪ አለው። መለኮት ደግሞ አካላዊ ነው አይደል?
አዎ።
እሺ፣ ቃል ስጋ ሲሆን ቃል የስጋን አካል ገንዘቡ ሲያደርግ ምን ሆነ? አንድ ሆነ አይደል?
አዎ።
እሺ፣ ከቃል ስጋ ከዛ ስንት ምን ሆነ? አንድ አይደል?
አዎ።
እንዴት አንድ ሆነ?
ያሬድ፣ ይኸውልህ የእኔ ጥያቄ ምን መሰለህ? ኢየሱስ
ይሄን መልሽልኝና ከዛ ወደ ባህሪው እንሄዳለን።
ያሬድ፣ እኔ እኮ ጠያቂ ነኝ። እኔ ጥያቄን በጥያቄ ያሬድዬ ጥሩ አይደለም።
ጥሩ ነው። ጥሩነቱ ልንገርሽ ምን እንደሆነ ሴናይ። አንደኛ አንቺን እይታ እንድንረዳው ያደርጋል። Okay፣ የአንቺን እይታ እንድንረዳው ያደርገኛል። ሁለተኛ አንድ አካል ስትይ የትኛውን አካል ነው አንድ አካል ያልሽው? ምን ተረድተሽ ነው የሚለው ማወቅ እፈልጋለሁ። ምክንያቱም እኛ አንድ ባህሪ እንላለን፣ አንቺ ደግሞ ሁለት ባህሪ ትያለሽ፣ አንድ አካል ግን ትያለሽ። So አንዱ አካል ያልሽው የትኛውን አካል ነው? ምክንያቱም መለኮት ስጋ አይደለማ፣ አይደለ?
አዎ።
መለኮት ስጋ አልነበረውም ቅድመ ዓለም አይደል?
አዎ።
ደምም አልነበረውም። ስለዚህ አንድ አካል ያልሽው የትኛውን አካል ነው?
ያሬድ፣ አሁንም እኔ እዚህ ጋር ጥያቄ ነኝ። ጥያቄን በጥያቄ ጥሩ አይደለም። ይኸውልህ ባጭሩ ማለት ነው ኢየሱስ አንድ ባህሪ ነው ካላችሁ ክርስቶስ አምላክ ብቻ ነው፣ ሰውነት የለውም። እንደዛ ነው አይደል? እና እንደዛ ነው የምረዳው እንግዲህ።
ዜና አንድ አካል የሚለውን ለምን ተውሽ? እስቲ አንድ አካል አንድ ባህሪ የሚለውን እየፈታ አንቺ አንድ አካል ሁለት ባህሪ ታምኛለሽ፣ እኔ አንድ አካል አንድ ባህሪ አምናለሁ። አሁን ግን አንድ የሚያደርገኝና አንቺን አንድ አካል የሚል ሁለታችንም ይዘናል አይደል?
አዎ።
አንድ አካል የሚለው የቱን አካል ነው አንድ አካል ያልሽው?
ባህሪ ነው።
No, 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 no፣ ስለ አካል ነው የምናወራው። እኔም አንቺም አንድ አካል እንላለን።
አዎ።
የትኛውን አካል ነው አንድ አካል ያልሽው?
እንዴ ምን አይነት ጥያቄ ነው? ቆይ አልገባኝም።
ጥያቄ ነው። አንድ አካል ያልሽው የትኛውን አካል ነው? ምክንያቱም አንድ አካል ብለሻላ። So የትኛውን አካል ነው አንድ አካል ያልሽው?
Okay፣ ማለት ይኸውልህ እኔ ሲጀመር ኢየሱስ አንድ ያሬድ በጌታ ስም አሁንም ግራ እየገባኝ ነው።
ለምን ነው ግራ የሚገባሽ? እንደ ያመንሽበት ንገሪኝ እንጂ። እንደ ፕሮቴስታንት አንድ አካል ስትይ የትኛውን አካል ነው አንድ አካል ያልሽው?
እኔ ይኸውልህ ኢየሱስ ሁለት ባህሪ ብዬ ነው የማምነው። ሰውም አምላክ
ስለ ባህሪ ገና ነኝ፣ ባህሪ ጋር አልደረስኩም። አንድ አካል አንድ ሁለት ባህሪ ታምኛለሽ። እኔ ደግሞ አንድ አካል አንድ ባህሪ አምናለሁ። እኔና አንቺ ግን common ያደረገን አንድ አካል የሚለው ትምህርት አንድ አድርጎናል። Okay፣ አንድ አካል ያልሽው የትኛውን አካል ነው ነው ጥያቄ።
አምላክነቱ ልበል።
ሴና የተረዳሹን ችግር የለውም። ነፃ ሆነሽ የምትረጂውን የተረዳሹን ነገር አንድ አካል ያልሽው አምላክነትማ ባህሪ ነው አይደል?
አዎ።
አዎ፣ አካል ነው የጠየኩሽ እኔ አሁን አንድ አካል ያልሽው የትኛውን አካል ነው?
አንድ አካል ያሬድ።
አይዞሽ ሞክሪ፣ የተረዳሹን ንገሪኝ፣ ችግር የለውም ሴኔ።
ያሬድ፣ እኔ በአጭሩ ይኸውልህ ኢየሱስ ክርስቶስ ሁለት ባህሪ አለው ብዬ ነው የማምነው። ስለዚህ እዚህ ጋር አስረዳኝ። አንተ አንድ ባህሪ እንዴት ልትል እንደቻልክ አስረዳኝ ነው በቃ እኔ ጥያቄ እንጂ ስለ አካል አይደለም።
ጥሩ ግን የቤት ስራ ስሪ፣ አካልን አጥኒ። እሺ ሴና፣ ዝም ብሎ መሸሽ ምናምን ሳይሆን አካል የሚለው ነገር በደንብ አጥኒ። Okay please። አካል አንድ አካል ስትይ የትኛውን አካል ነው የሚለውን በደንብ አጥኒ።
Okay።
Okay እሺ። ለምሳሌ የአካል ሶስትነት አለ አይደለ ሴና? አይደል?
አዎ።
የአካል ሶስትነት አለ። አብ አካላዊ ነው፣ ወልድም አካላዊ፣ መንፈስ ቅዱስ እኔነት አለ አይደለ?
አዎ።
ቅድመ ዓለም አካላዊ ቃል እንለዋለን ክርስቶስን አይደል? አካላዊ ቃል እንለዋለን አይደል?
አዎ።
ስለዚህ
ይቅርታ እስክሪፕቶ እንዳይዘጋባችሁ፣ እስክሪፕቶ አታሳዩ መምህር።
አዎ።
ይቅርታ።
እሺ፣ ያ አካላዊ ቃል ያ መለኮት ማለት ነው። መለኮት ምንድን ነው? አካላዊ ነው አይደለ? እና ደግሞ ባህሪም አለው አይደል? መለኮታዊ ባህሪ አለው፣ መለኮታዊ አካል አለው አይደል?
አዎ ትክክል።
በጣም ጥሩ። ሰው ደግሞ ሰው የምትይው ደግሞ አካላዊ ነው። ሰዋዊ ስጋዊ ባህሪ አለው፣ ስጋዊ ደግሞ አካል አለ አይደል?
አዎ።
ቃል ስጋ ሆነ አይደል?
አዎ።
ቅድመ ዓለም የነበረው ቃል አካላዊ ቃል ይባላል። አካላዊ ቃል ስንል ምን እያለ ነው? ስግው ቃል አላልኩም፣ ገና ነኝ። አካላዊ ቃል አይደለም ነው?
አዎ።
አካላዊ ቃልና ስግው ቃል ልዩነቱ ምንድን ነው?
ስጉ ቃል I think ያው ክርስቶስ ሰው ሆነ ማለት ነው አይደል? ስጉ ቃል
ጎበዝ አሪፍ። አካላዊ ቃል፣ ስግው ቃል። አካላዊ ቃል ማለት ገና ሰው ከመሆኑ በፊት ያ ቃል እኔነት አለው ማለት ነው አይደል? አካላዊ ይባላል።
ትክክል።
ያ አካላዊ ቃል ደግሞ አካላዊ ብቻ ሳይሆን ደግሞ እኔነት ብቻ ያለው ሳይሆን ደግሞ መለኮታዊ ባህሪም አለው አይደል?
አዎ።
በጣም ጥሩ። ቃል የሚለው ምን ይዛል ማለት ነው? መለኮታዊ አካልና መለኮታዊ ባህሪ ይዛል ማለት ነው አይደል? ቃል ሲባል
አዎ።
እየገባሽ ነው?
አዎ።
አሪፍ። ስጋ ደግሞ ሰው ማለት ነው አይደለ? ሰው ደግሞ ሰዋዊ ባህሪ አለው ወይም ስጋዊ ባህሪ አለው አይደል?
አዎ።
በጣም ጥሩ። አሁን ቃል ስጋ ሆነ ስንል ቃል ስጋ ወይም ስግው ቃል ስትይ ያንኑ አንዱን አካል ነው አይደለ? ስግው ቃል የምትይው ክርስቶስን
አዎ።
አይደለ? በጣም ጥሩ። ልክ ቃል ስጋ ከሆነ በኋላ ሁለትነት አለ።
ቃል ስጋ
ቃል ስጋ ከሆነ በኋላ ሁለትነት አለ። ከዚህ በኋላ ይሄ መለኮት ነው፣ ይሄ ስጋ ነው፣ ይሄ መለኮት ነው፣ ይሄ ስጋ ነው። ትከፋፊያለሽ። ለምሳሌ ጥቅስ ልስጥሽ። አምላካችን ኢየሱስ ክርስቶስ ምራቁን እንትፍ ብሎ ያ በግንባሩ ላይ ዓይን ያልነበረበትን ሰው ዓይን ሲፈጥርለት ትዝ ይልሻል?
አዎ።
ምራቅ የመለኮት ነው እንዴ?
እሱ ታምራት ነው ያሬድ።
ቆይ ቆይ ሴናይ please። ክርስቶስ በስልጣኑ በመለኮታዊ ችሎታው ነው ይሄን ሁሉ የሚያደርገው አይደል?
አዎ፣ ግን ማለት ነው
የጠየኩሽ አሁን ይሄን ማን ነው ዓይንን መፍጠር የሚችል? እርሱ እግዚአብሔር ነው አይደል? ክርስቶስ።
አዎ፣ ግን እነ ሙሴም እኮ ታምራት አድርጓል ያሬድ።
እነሱማ በጸጋ ነው ሴናይ፣ ለዩ እንጂ please። ይሄን እኮ ብዙ ጊዜ ተአምረናል እኔና አንቺ። የነ ሙሴ ተአምር እግዚአብሔር ክብሩን የሚገልጥበት ሰሪው እግዚአብሔር ነው አይደለ? በጸጋ ነው የሚሰሩት እነሱ። የክርስቶስ ግን የራሱን የባህሪው ነው አይደለ? ጸጋው አይደለም አይደል? ራሱ አምላክ ነው አይደለ? ስለዚህ የክርስቶስ በራሱ በስልጣኑ ድንቅ አድራጊ አምላክ ፈጣሪ ሁሉን አድራጊ ስለሆነ በራሱን ያደርገው አይደለ?
አዎ።
ጥሩ። አሁን እሱ ላይ focus አድርጊ። አሁን የጠየኩሽ ጥያቄ ቆይ አንዴ መምህር ፍቅረ ማርያም አሳያታለሁ። አንዴ አንዴ በእሷ አቅም ላውራ ብዬ ነው። ሰው ቃል ስጋ አሁን ልክ ምራቁን እንትፍ ያለው ምራቁን ትፍ ብሎ በአፈር ለውሶ ግንባሩ ላይ አይን ሳለለት ከዛ አይኑ በራ አይደል? አይን ተፈጠረ አይደል?
አዎ።
በጣም ጥሩ። አሁን ይህን ምራቁን እንትፍ ያለው ያ ምራቅ አይ ይሄ መለኮት ነው፣ አይ ምራቅማ የስጋ ነው ትከፍያለሽ። ምክንያቱም በራሱ ምራቅ አይን አይፈጥርም አይደል? በራሱ ለብቻው
አዎ።
አይደለ? በራሱ ለብቻው ምራቅ አይን የሚሰራ አይደለም።
ትክክል። አዎ።
ጎበዝ። በራሱ ምራቅ አይን የማይሰራ ካልሆነ የክርስቶስ እንትፍ ያለው ምራቁ ምን ሆነ? አይን ፈጠረ አይደለ? አይን ሰራ፣ አይን አበራ። Okay። አሁን ይህ ምራቅ አይ ምራቁ የስጋ ነው አይን የፈጠረው ግን መለኮቱ ብለሽ ትከፍያለሽ?
አይ።
መከፈል የለም። በጣም ጥሩ። ሌላም ደግሞ ልጨምርልሽ፣ ቃና ዘገሊላ ደግሞ ልውሰድሽ። በሰርግ ቤት ጌታ ተጠራ አይደለ? ዮሐንስ ወንጌል ላይ ያለው ትዝ ይልሻል? ምዕራፍ 2።
አዎ።
ሰርግ ቤት የተገኘው ስጋ ወይስ መለኮት ብልሽ ምንድን ነው የምትመልሽልኝ?
ሰውም አምላክም ነው።
ያው አንዱ አይደለ? አንዱ ጌታ አይደለ? አንዱ ኢየሱስ።
አዎ አንዱ ጌታ ነው። ግን ክርስቶስ ደግሞ ሰውም አምላክም ነው አይደል?
እሱም እኮ አልተውንም እኮ አንዱ ጌታ ምልሽ እኮ ለዛ እኮ ነው። ኢየሱስ ስንል እኮ እኛ ፍጹም ሰው ፍጹም አምላክ እያልን እኮ ነው ሴናይ።
So አሁን እዚህ ጋር እንደዛ የምታምን ከሆነ ያሬድዬ ሁለት ባህሪ ማለት ለምን አቃተ ታዲያ?
አልልማ። ለምን መሰለሽ? ሰው ከሆነ በኋላ ቃል ስጋ ከሆነ በኋላ ሁለት ባህሪ ይዞ አልቀጠለማ።
እ እ እ
ሁለት ባህሪ ይዞ አልቀጠረም። አይከፈልም። ይሄን እንዲህ ያደረገ ይሄን ያደረገው ስጋ okay። ማን የተሰቀለው ብለሽ ምልሽ ትመልሽልኝ ነው።
ቆይ ቆይ
ቆይ አንዴ ሴናይ ሴናይ አንዴ ማን የተሰቀለው?
አምላክ በስጋ ነው።
ማን ነው ይቅር ያለን?
አምላክ ነው።
Okay፣ የተሰቀለው ማን ነው ስልሽ ምን አልሽኝ?
ምን አልሽኝ? የተሰቀለው ማን ነው ስልሽ ስጋ አልተሰቀለ ብለሽ አልከፈልሽም አይደል? ምክንያቱም መሰቀል፣ መገረፍ፣ መቸንከር የማን ነው? የመለኮት ባህሪ ነው ይሄ?
ኧረ የሰው ነው።
የሰው ነው። Okay። የሰውን ገንዘብ፣ የሰውን አካልና የሰውን ባህሪ ገንዘቡ ስላደረገ ክርስቶስ በመስቀል ተሰቀለ አይደል?
አዎ።
ተገረፈ፣ ተቸነከረ፣ ተሰቀለ አይደል? አሁን ሁለት ባህሪ አማኝ ብንሆን ኖሮ ያ የተሰቀለው ስጋ ነው፣ አልተሰቀለም እኮ አብሮት የለም መለኮት። መለኮት የራቀው፣ መለኮት የተለየው ስጋን የተሰቀለው ልትይ ነው። ሁለት ባህሪ አማኝ ከሆንሽ። ምክንያቱም እኛ ምን እንላለን? ቃል ስጋ ከሆነ በኋላ መነጣጠልና መከፋፈል መለያየት የለም። ይሄን ስጋ አደረገ፣ ይሄን የስጋ ባህሪው ነው፣ ይሄ ደግሞ የመለኮት ባህሪው ነው እያልን ለሁለት አንከፋፍለውም። ተረዳሽ?
ስለዚህ መለኮት ይደማል ማለት ነው። እንደዛ የምትል ከሆነ
በስጋ እንላለን። ይኸውልሽ በስጋ አሁን ማን ሞተ ሲባል መለኮት በስጋ ሞተ እንላለን። አይሹ በምትለዋን ይሻት ለምሳሌ ማን
Okay። ስለዚህ መለኮት አልሞተም ማለት ነው አይደል?
No, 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 no፣ በደንብ አስተውይ። አንከፋፍልም ሴናይ። ይኸውልሽ መለኮት አሁን ስጋ ለብቻው ይቅር አይልማ ይላል?
አይልም።
አይልም። ስለዚህ ማን ሞተ? ምክንያቱም የሞት የዳን ነው በሞቱ ነው አይደለም? በደሙ መፍሰስ።
አዎ ትክክል።
መለኮት ደግሞ ደም የለውም በባህሪው አይደል?
አዎ።
መሞት አይስማማውም አይደል?
አዎ።
Okay። የስጋን ባህሪና አካል ግን ገንዘቡ ስላደረገ ምን እንላለን? መለኮት በስጋ ሞተ እንላለን። አይሹ?
አዎ።
መለኮት በስጋ ታመመ፣ መለኮት በስጋ ተራበ፣ መለኮት በስጋ ደማ እንላለን። አይሹ?
አዎ።
ለምንድን ነው በምንለው በስጋ? እዚህ ቅዱስ ጴጥሮስም ይሄን የነገረን አይደለ? በስጋው ሞተ አለ አይደል?
አዎ ትክክል።
አሁን በስጋው ስጋው ሞተ ለምን አላለም? አሁን በስጋው ሞተና ስጋው ሞተ ልዩነት የለውም?
አለ፣ እኔ እንጃ አለው እንዴ?
አለው እንጂ አስተውይ በደንብ። በስጋው ሞተና ስጋው ሞተ። ስጋው ሞተ ከሆነ ለነጠለው አይደል? አወጣው።
አዎ።
አይሽ በስጋው ሞተ ከተባለስ አልተነጠለም። መለኮት ከስጋ አልተለየም ማለት ነው አይደል?
አዎ።
አዎ። ስለዚህ እኛ እንደዛ ነው። አይሹ ከተዋህዶ በኋላ ቃል ስጋ ከሆነ በኋላ የመለኮት አካል የመለኮት ባህሪ የስጋን አካል የስጋን ባህሪ አላጠፋውም። የስጋን ባህሪ የስጋም አካል የመለኮትን ነገር አላጠፋውም። ስለዚህ በመጠባበቅ በተአቅቦ እንለዋለን። በመጠባበቅ ቃል ስጋ ሆነ። ከዚህ በኋላስ ቃል ስጋ ከሆነ በኋላስ ምን ይባላል? ለስጋ የሚነገረው ለመለኮትም ይነገራል፣ ለመለኮት የሚነገረው ለስጋ ይነገራል። ስለዚህ ክርስቶስ በስጋው ተራበ፣ ክርስቶስ በፈቃዱ ተያዘ፣ ክርስቶስ በስጋው ደማ፣ ክርስቶስ በደሙ ይቅር አለን አይደለም ነው?
አዎ።
በቃ አሁን ደሙ ይቅር ባይኖት አይደል እንዴ?
አዎ እንዴ።
አሁን ደም እኮ የስጋ ነው አይደል? እሺ። ስለዚህ ሁለትነት ስለማይነጣጠል ለሁለት ተከፍሎ ስለማይነገር እኛ ከኦርቶዶክሲያንም የቀደሙት አባቶቻችን ቢሆኑ ሁለት ባህሪ በሚል አያምኑም። የምናምነው አንድ አካል አንድ ባህሪ። ቃል ስጋ ከሆነ በኋላ ይሄ ስጋ ነው፣ ይሄ መለኮት ነው። መለኮት አልሞተም፣ ስጋ ሞቷል። መለኮት አልደማም፣ ስጋ ደምቷል እያልን አንከፋፍልም። በምትላሸሽ በስጋው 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 ሞተ፣ በስጋው ተገረፈ፣ በስጋው ተሰቀለ፣ በስጋው ደማ፣ በስጋው ያዙት፣ የማይያዘውን ያዙት፣ የማይደፈረውን ደፈሩት፣ የማይሞተው ሞተ እያልን እንናገራለን። ምክንያቱም ለመለኮት መያዝ መገደብ የለውም አይደለ?
አዎ ግን አሁን ያሬድዬ አሁን ጢሞቴዎስ ላይ ማለት ነው ቅዱስ ጳውሎስ እንደውም ነጣጥሎ መሰለኝ የሚናገረው።
ምን አለ ንገሪኝ።
እሺ፣ አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ያለው መካከለኛው ደግሞ አንድ ነው ይላል።
ሰው የሆነው
አዎ ክርስቶስ ኢየሱስ ነው።
አዎ ይሄ እኮ ታዲያ አልተንጣጠለም እኮ ሴናይ፣ በደንብ አስተውለሽ ከሆነ እህት አለም ምን መሰለሽ፣
አንድ እግዚአብሔርና ማለት አንድ እግዚአብሔር አለ በሰውና በእግዚአብሔር መካከል እያለ
አሁን ይኸውልሽ እንዴ ከማለትሽ በፊት እኮ ምን ለማለት ነው የሚለው ላስረዳሽ እኮ ነው ሴናይ። Okay፣ አንድ እግዚአብሔር አለ አይደለም የሚለው?
አዎ።
ሶስት እግዚአብሔር የለም መቼም።
ትክክል።
አንድ እግዚአብሔር ስንል ምን እያልን ነው? አብን፣ ወልድን፣ መንፈስ ቅዱስን።
ትክክል።
በጣም ጥሩ። ከዛ ደግሞ በሰውና በእግዚአብሔር መካከል ደግሞ መካከለኛው አንድ አለ። ለምን? አብ ስጋ በስጋ አልተገለጠም፣ መንፈስ ቅዱስ በስጋ አልተገለጠም አይደል? አስተውይ ይሄንን። አብ በስጋ አልተገለጠም፣ መንፈስ ቅዱስ በስጋ አልተገለጠም።
በሰውና በእግዚአብሔር መካከል መካከለኛ ሰው ደግሞ የሆነው ማን ነው?
ግን መንፈስ ቅዱስ በምንድን ነው በእርግብ እንትን አልተገለጠም?
በስጋ በሰው አካል ሰው፣ ስለ ሰው ነው እኮ የምናወራው፣ ሰው ስለመሆን።
እሺ።
Okay፣ አንድ እግዚአብሔር አለ። በእግዚአብሔርና ከዛው ቀጥሎ ምን አለ ግን በሰው መካከል ደግሞ የሚላችሁ አይደለ?
አዎ።
ሰውን አመጣ። ለምን ሰውን አመጣ መሰለሽ? ምክንያቱም ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ አይደል? አንዱ በተለየ አካሉ ቃል፣ ቅድም አካላዊ ቃል አላልኩሽም?
አዎ።
በኋላ ስግው ቃል አላልነው?
አዎ።
አንድ እግዚአብሔር አለ። አዎ፣ አንዱ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ። ግን በሰውና ደግሞ በዛው በአንዱ መለኮት በአንዱ አምላክ መካከል ደግሞ መካከለኛው ደግሞ ሰው የሆነ አለ አይደል?
አዎ።
አካላዊ ቃል እሱ ማን ነው? ከቃል ስጋ ከሆነ በኋላ ስሙ ማን ይባላል? ኢየሱስ ክርስቶስ አይደል?
አዎ።
ስለዚህ መካከለኛው ይለዋል። መካከለኛው ለምን ይለዋል? እዛው ሲመልስልሽ በሰውና በእግዚአብሔር መካከል ምን ስለሆነ ይላል? ሰው ስለሆነ ይላል።
አዎ፣ ትክክል።
ሰው የሆነው ካለ ቃል ስጋ ሆነ ማለት ነው። ስለዚህ ጋር የተከፈለ ነገር የለም። እያሳየሽ ያለው ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል፣ በተለየ አካሉ ቃል ሰው ሆነ ማለት ነው። እኛ ኦርቶዶክሲያን ክርስቶስን የሐዲስ ኪዳን አስታራቂያችን፣ የሐዲስ ኪዳን መካከለኛችን እንለዋለን። ለምን? ሰው የሆነው እሱ ስለሆነ፣ ቤዛ የሆነው እሱ ስለሆነ፣ የተሰቀለው ደግሞ እሱ ስለሆነ። አብ ቤዛ አልሆነም። ልጁን ቤዛ እንዲሆን ግን ሰጠ አይደለ?
ትክክል።
መንፈስ ቅዱስ ቤዛ አልሆነም። በመንፈስ ቅዱስ ፍቃድ ደግሞ ወልድ መጥቷል ወደዚህ ምድር አይደል? ቤዛ እንዲሆን። በጣም ጥሩ። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ። አሁን ቤዛ የሆነው ማነው ስንባል ማነው የምንለው? ወልድ አይደል?
ወልድ፣ አዎ፣ ቃል።
እሺ፣ ማን ይቅር አለ ስንልስ አብም ወልድም መንፈስ ቅዱስም አንዱ እግዚአብሔር።
አዎ።
እሺ፣ ስለዚህ አንድ እግዚአብሔር አለ፣ አንድ እግዚአብሔር አለ።
አዎ።
በሰውና በእግዚአብሔር መካከል ደግሞ መካከለኛው ደግሞ አንድ ነው እሱ አይደለ? ሁለት ሶስት አይደለም። አብ አይደለም ሰው የሆነው፣ መንፈስ ቅዱስ አይደለም ሰው የሆነው።
አዎ።
ማን ነው ሰው የሆነው? በተለየ አካሉ ሰው የሆነው ማን ነው? ወልድ ኢየሱስ ክርስቶስ ወይም ቃል ወይም ስግው ቃል የምትይው ማለት ነው።
አዎ።
ስለዚህ እዚህ ጋር መከፋፈል መነጣጠል የለም። እያሳየሽ ያለው የአካላዊ ቃል ስግው ቃል መሆኑ ነው እያሳየሽ ያለው።
እሺ። ስለዚህ ኢየሱስ አንድ ባህሪ ነው ማለት ነው።
እኛ አንድ ባህሪ ኦርቶዶክሲያን ክርስቲያኖች የቀደመችውን ቤተክርስቲያን በአጭሩ by the way ከካቶሊክ ጋርም ይሄ ጉባኤ ኬልቄዶን የሚባለውን የማንቀበለው ኤፌሶን፣ ቁስጥንጥንያና ኒቅያ ጉባኤ፣ በእነዚህ በሶስቱ ጉባኤዎች ላይ ያቺ የቀደመችው ቤተክርስቲያን ለረጅም ዘመናት በእነዚህ በሶስቱ ጉባኤ ሁለት ባህሪ ብለው አባቶች አያምኑም ነበር። Okay፣ ኬልቄዶን የሚባለው ጉባኤ ላይ ነው ሁለት ባህሪ የሚባል ትምህርት የመጣው። ስለዚህ እኛ የቀደመችዋን ትምህርት ነው የያዝነው፣ የሐዋርያትን ትምህርት። እሱ ምንድን ነው? ክርስቶስ አንድ አካል አንድ ባህሪ። ከተዋህዶ በኋላ ቃል ስጋ ከሆነ በኋላ ለስግው ቃል ይሄን ስጋ አረገ፣ ይሄን መለኮት አረገ፣ ይሄን ስጋ አላረገም፣ ይሄን መለኮት አላረገም፣ ይሄን ያደረገው መለኮት ነው፣ ስጋ ግን ይሄን ማድረግ እያልን አንከፋፍልም። ይልቁን እንላለን ማን ሞተ ብንባል እንዳልኩሽ መለኮት በስጋ፣ ማን ተገረፈ መለኮት በስጋ፣ ማን ተሰቀለ መለኮት በስጋ እያልን እናገራለን። ምክንያቱም ሁለትነት ስለሌለ። በሁለትነት ቢኖር ኖሮ ማን ተሰቀለ ብትኝ ስጋ አልሽ ነበር። እሺ፣ ሁለትነት ቢኖር ማን ሞተ ብትኝ ስጋ ብቻ ብዬ እነግርሽ ነበረ። ማን ተገረፈ ብትኝ ስጋ ብቻ ብዬ እነግርሽ ነበረ። Okay፣ ማን ይቅር አለን ብትኝ ኖሮ ደም አልልሽም ነበር። ስለዚህ ሁለትነት ስለሌለ ስለቀረ ቃል ስጋ ሲሆን ምን ብለን እናገራለን? ማን ይቅር አለን? የክርስቶስ ደም ይቅር አለን። ማን ተገረፈልን? መለኮት በስጋ ተገረፈልን። ማን ሞተ? መለኮት በስጋ ሞተ እያልን እናገራለን። ሁለትነት ስለሌለ ማለት ነው።
እሺ።
ቀስ እያልሽ ማሰብ ነው፣ ችግር የለውም። ሴናይ አሁን ላይ ብዙ እንትን ሊል ይችላል፣ ግን ደጋግመን ደጋግመን እናወራለን። ችግር የለውም። ቀስ እያልሽ time ሽን ወስደሽ ማንበብ መረዳት ነው ነገሮችን።
Okay፣ እሺ።
Okay፣ በርቺ ጎበዝ ሴናይ። ይቅርታ መምህሮቼ ሰዓት ይዣለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን መዝሙርዬ። እግዚአብሔር አምላክ ዘመንን ይባርከው።
በእውነት ቀንም ሌትም ደከመኝ ሳትል የቤተ ክርስቲያን አምድ ምሰሶ የሆንክ ወንድሜ ሰላም ላንተ ይሁን። ዲያቆን መምህር መዝሙረ ያሬድ እንዲሁም አዳነ በጉ ሁላችሁም ሰላም ብያለሁኝ። በእውነት እግዚአብሔር አምላክ በረከቱን ጸጋውን ያብዛላችሁ።
አሜን አሜን አሜን። ሁላችንም ያበርታን እግዚአብሔር። ያው በእሷ በሴናይ ምክንያት ብዙ ተምረናል እና ሴናይ ገና እየተማረች እያጠናች በፕሮቴስታንት ያደገች ፕሮቴስታንት የሆነች ልጅ ናት። እየመረመረች እያጠናች ያለች ልጅ ናት። ስለዚህ ቀስ እያለች ትረዳዋለች፣ ችግር የለውም። ዛሬ ብዙም sense ላይሰጣት ይችላል። It's okay፣ ችግር የለውም። ትዕግስትና ማንበብ ነው፣ ማገላበጥ፣ ወደ early church fathers ሄዶ የቀደመችው ቤተክርስቲያን እንዴት ነበር እምነቷ ብሎ ማገላበጥ፣ ፕሮቴስታንት ከመጣ በኋላ ደግሞ ምን ተፈጠረ የሚለውንም ሁሉ ማየት ነው እና በቀደመችዋ ቤተክርስቲያን አንድ አካል አንድ ባህሪ አማኞች ናቸው። ሁለት አካል ሁለት ባህሪ ወይ ደግሞ አንድ አካል ሁለት ባህሪ ወይ ደግሞ አንድ ሊኖር አይችልም። ያለ አካል ያለ ባህሪ የለምና ማለት ነው። ስለዚህ ደግሞ ደግሞ ረጋ ብሎ በፍቅር ማስረዳት ያስፈልጋል። እንደ አቅም ማለት ነው፣ እንደ መረዳቱ አቅም እንጂ በጣም ትላልቅ የቴዎሎጂ ነገሮችን እያመጡ ማሳየት ይቻላል። እኔና ሴናይ ግን በደንብ ስለምንተዋወቅ በእሷ አቅም ልክ ማውራት ስላለብኝ ነው እንጂ ቀስ እያለን ደግሞ እናወራለን እና አበረታቷት ነው፣ encourage አድርጓት። ጥያቄ ስጠይቅ በትዕግስት አስረዷት፣ እየተማረች ስለሆነ ማለት ነው። እሺ እጨርሻለሁ።
ይቅርታ አንዴ ይታልኛል። ማውራት ይቻላል?
አዎ ይቻላል፣ ይቻላል። እሺ እኔ ትንሽ ስራ ስለያዝኩኝ ነው። ጥያቄ ከሆነ ለመምህር ቢኒ እነ ፍቅረ ማርያምም አሉ እነ መርቆሬዎስም አሉ፣ ጠይቂ።
ጥያቄ አይደለሁትም። ለማንኛውም ሁላችሁም ሰላም ብያለሁ። ያሬዶ ይቅርታ ስፈልግ ነበረና ብዙ ሰው ነበር እኮ ታንተ ጋር የላኩ፣ ግን ማንም አንተ ጋር አልደረሰም መሰለኝና በውስጥ ብታናግረኝ ደስ ይለኛል። እና ሁሉም ነገር አስቀምጬልህ ነበርኩ ስልክ ቁጥር ሁሉ ግን አልመለስክልኝም። Maybe ስራ በዝቶብህ ሊሆን ይችላል ብዬ ነው ዝም አልኩት።
በጣም ብዙ ሰው ስለበዛብኝ ለሌሎች መምህራን ብታገኙ ጥሩ ነው። እኔ በጣም ብዙ ሰው ስለሆነ ያለው ምንም ማድረግ የምችልበት ሁኔታ ላይ አይደለሁም። ተደራርቦብኛል። ይሄ እርዳታም ምናምንም ከሆነም በጣም ከባድ ነገር ውስጥ ነው ያለሁት። ስለዚህ ሌሎች ወንድሞች ብታናግሩ መልካም ነው። እምነት የሃይማኖት ጥያቄ ከሆነ ደግሞ ያው መምህራኑ አሉ፣ እነ ቢኒ አሉ፣ ሌሎችንም ብታናግሩ ብዙ ነሽ።
ማን ነው? እኔ አላውቅም እንደዚህ በብዛት።
መምህር ቢኒም አሉልሽ፣ መምህር ፍቅረ ማርያም አሉልሽ። እሳቸውን አዋሪ ስራ በዝቶብኛል እያልሽ ነው።
ሲጀመር ይሄ እርዳታ ነገር ሳይሆን የሃይማኖት ነገር ነው እና ያሬድ ቢያናግረኝ ደስ ይለኛል።
አዎ እህቴ፣ እኔ በጣም እኔም እኮ ደስታዬ ነው፣ ግን በጣም በጣም ብሶ ነው ያለብኝ። ለዛ ነው ጊዜ ካልሰጠው ምንም ጥቅም የለውም። እና ይኸው እዚህ ጋር ግን አጠገብሽ መምህር ቢኒ ያሉ፣ ቲክቶክ ላይ ደግሞ እነ ዮሐድዬ፣ እነ አኬ፣ እነ ኢዮባ፣ እነ ዘማርያም በጣም ብዙ፣ እነ ታላቁ ጅብሪል ብዙ አሉ። እኔ ስለበዛብኝ ነው እህት አለም፣ ተከታትዬ ዳር ካላደረስኩኝ ምንም ጥቅም የለውም እና እስልምናው ላይም ተማሪዎች አሉብኝ፣ ፕሮቴስታንቱ ላይም አሉ። በጣም ብዙ ውስጥ ነገር ውስጥ ነው ያለሁት። እንዲያው በመልካም ብትረጅኝ። መምህር ቢኒ ይቀጥሉ ፈልገው ከሆነ።
ብዙዬ ሰው ይበዛብኛል ነው እያለሽ ያለው። እውነት ነው። እንኳን መዝሙር እኛም ጋር አሉ ብዙ እህቶች ወንድሞች በውስጥ ጥያቄ ያላቸው እና በጣም ጊዜ ያጥረዋል። ያው ስደት ላይ ያለ ሰው ደግሞ ብዙ ጊዜ እንደውም መዝሙርዬ እግዚአብሔር ዘመኑን ይባርክ ብዙ ጊዜ ነው የሚሰጠን። ያው በየትኛውም ሰዓት እኔ ምን ሰዓት እንደሚተኛም አላውቅም። ጌታ እግዚአብሔር ጉልበት ይሁነው እንጂ ረዥም ሰዓት ነው እያገለገለ ያለው። ስለዚህ ይደራረብብኛል ነው እያለሽ ያለው። መምህር ፍቅረ ማርያም ነው የዘመር ቆሬዎስን follow አድርጊና በውስጥ ጠይቂ። መዝሙርዬ እንግዲህ 3 3 ደቂቃ እንውሰድና ሰውም እንዳይሰለችብን ቅድም ተንጠልጥሎ የቀረውን ጽሁፎች ስላየው ነው። ስለ ምልጃ የሆነ ነገር በደንብ አስተምሩን ስላሉ ከ3 ደቂቃ እኔም አላስበልጥም። ዘመርቆሬዎስም እንዲሁም ፍቅረ ማርያም መዝሙርዬ ከተመቸ ትቀድማለህ፣ አልበለዚያ ጠቅለል ታደርግልናለህ። 3 ደቂቃ በዚህ በተነሳው በመጀመሪያው ርዕስ ላይ የሆነች ነገር እንበልና ወደ ቀጣዩ ምዕራፍ እናልፋለን። አይሻልም?
አዎ፣ እናንተ ጠቅሉ መምህር ቢኒ፣ ትንሽ ስራ ስለመጣብኝ ነው፣ ይቅርታ።
መልካም እሺ። ዘመርቆሬዎስ ረዥም ሰዓት ተቀምጠዋል። ፍቅረ ማርያምም እስኪ 3 ደቂቃ ውሰዱና ከ3 ደቂቃ እንዳይበልጥብን እኔም እንደዛው እጠቀማለሁ ኋላ ላይ። እዚህ ላይ ላሉ ቤተሰቦቻችን ለሁሉም የእግዚአብሔር ቃል እረፍት ስለሆነ አንድ ሰው ወደ ትልቅ ከፍታ የሚደርሰው ከቃሉ ነው። ሐዋርያው ቅዱስ ጳውሎስ አዲስ እንደተወለዱ ሕፃናት የቃሉን ወተት ተመኙ ይላልና በቃሉ ወተት ነው ሰው የሚያድገው። የተወለዱ ሕፃናት በቅዱስ ቃሉ ወተት በእናት ጡት እንደሚያድጉ አንድ ክርስቲያንም የበለጠ ወደ ከፍታ የሚሄደው አገልጋዩም ጭምር ወደ ከፍታ የሚሄደው በቃሉ ወተት ነውና ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በምግብ ብቻ አይኖርም ስለተባለ ለአማኙ ጠቅለል አድርጉና መምህር ፍቅረ ማርያም ወይም ዘመርቆሬዎስ አንዳችሁ ቀጥሉና 3 ደቂቃ ውሰዱ።
መምህር አሉ? ካሉ ይቀጥሉ። ቅድም የተወሰነ ነገር ስላለኛ ምናልባት የሚሉት ሀሳብ ካላቸው ይቀጥሉ። ከሳቸው በኋላ እንትን እላለሁ።
እሺ።
ይቅርታ መምህርዬ፣ እሺ እንቀበላታለን። ቆይ ይቅርታ እንቀበላታለን። ችግር እኮ የለብንም እህቶች። መዝሙርዬን ፈለገች፣ የሁላችን መምህር ትሁት ነው። በቃ እሱ ጊዜ የለውም። ነይ ግቢ፣ ተመልሰሽ ነይ። ጥያቄ ካለሽ ነይ፣ invite አርጊያት፣ እዚሁ ጠይቂ። መጠየቅ ከፈለግሽ በውስጥ ከፈለግሽ ደግሞ ያው አማራጭ ተሰጥቶሻል።
ጥያቄ አይመስለኝም።
መምህር ፍቅረ ማርያም አሉ።
መምህር ያሬዶን የምንፈልገው አለች። ያሬዶ ደግሞ በጣም ስራ በዝቶታል። Please አንዳንድ ጊዜ መረዳት ይኖረን እኛ ክርስቲያኖች እና ጊዜ ቢኖረው ለሁላችንም። እኔ ራስ ስንት ጊዜ የላኩለት message አላየም። ምክንያቱም አንደኛ ኃላፊነት አለበት፣ ሁለተኛ ስራ፣ አገልግሎት። ሙስሊሞች ደግሞ በአሁን ሰዓት በጣም በጣም ሌላ ችግር እየፈጠሩ ነው፣ ክርስቲያንን እየወሰዱብን ነው። ስለዚህ እዛ ላይ ነው 24 ሰዓት እየሰራ ያለው እና ያው መምህር ያሬዶ የሚመልስላችሁን ነው by the way መምህር ቢኒ የሚመልስሎት እና ስለዚህ መምህር ቢኒ ያሉ መምህር ፍቅረ ማርያም አሉ፣ follow አድርጓቸው። ግዴታ አንድ መምህር አይደለም ያለን፣ እነ ያሬድም እነ ዮባም አሉ፣ እነ ልደተ ቃል አሉ። ዛሬ ራሱ እዚህ ነበር የዋሉት። ስለዚህ ግዴታ ያሬድ አልመለሰም ብላችሁ አትቀየሙት፣ ተረዱት።
እሺ፣ ምናልባት እንግዲህ እድሉ ከተሰጠኝ የሆነች ነገር ልበልና 3 ደቂቃም አልወስድም፣ ያን ያክልም እንትን የለኝም። ግን ምንድነው በተለይ ከክርስቶስ ምልጃ ጋር በተያያዘ እንደ ሁላችሁም እንደ ቤተክርስቲያን አቋም ወይም እንደ አንድ ክርስቲያን ልትይዙት የሚገባ ግን አንድ ሀሳብ አለ። እንደው አጽንኦት ሰጥታችሁ በጣም እንደው ማለት ስለ ክርስቶስ ምልጃ ሲነገር መጀመሪያ ክርስቶስ ማን ነው የሚለውን ነገር ማሰብ ይጠይቃል። ስንት አምላክ አለ የሚባል ጥያቄ ይነሳል። መጀመሪያ ያለው አምላክ አንድ ነው። ያ አምላክ ነው ጌታችን ኢየሱስ ክርስቶስ። በተለየ አካሉ አካላዊ ቃል ብንለውም ግን ያ አንዱ አምላክ እግዚአብሔር ነው ኢየሱስ ክርስቶስ። እና በተለይ በመጽሐፍ ቅዱሳችን ከዚህ ከነገረ ክርስቶስ አንጻር የክርስቶስ ምልጃ ሲነገር የክርስቶስ ማማለድ የሚለው የመጽሐፍ ቅዱስ ጥቅሶች በሙሉ በኦርቶዶክሳዊ ነገረ ድህነት ውስጥ ወይም በዚህ በኦርቶዶክሳዊ አረዳድ ውስጥ የክርስቶስ ስራ የተገለጠበት መንገድ ብቻ ነው። እና የክርስቶስ ምልጃ ሲባል ምን ማለት ነው? ከማዳኑ ጋር የተያያዘ ነው። እያንዳንዱ ነገር በተለይ በጉባኤ ቤት ትምህርት እንደዚህ አይነት ቃላት ከማዳኑ ጋር ተያይዘው ነው የሚፈቱት። ከማዳኑ ውጪ የሆነ እንትን ሌላ የተለየ እንደ ሰዎች ስርዓት ባለ ይሄ የመጸለይ ምናምን አይነት እንደዚህ ፕሮቴስታንቱ ዓለም ላይ በሚነሳው አይነት መልኩ የሚነሱ ነገሮች የሉበትም። ታዲያ ክርስቶስ ያማልዳል ወይም ደግሞ የሚማልደው የሚባለው አይነት ቃላት ሲነሱ ምን ማለት ነው ሲባል እንደው ምልጃ የሚለውን ቃል እንኳን ቃሉን መሰረቱን ወይም ትርጉሙን ማየት መጀመሪያ አስፈላጊ ነው። ምልጃ የሚለው ቃል ልመና፣ ማስታረቅ፣ ይሄ ማጽናት የሚለውን ትርጉም ይይዛል። ለጌታችን ለኢየሱስ ክርስቶስ ሲነገር ከምን አንጻር ይነገራል? ከቤዛነቱ አንጻር። ቅድም አንድ ነገር አንስቻለሁ። ጌታችን በመስቀሉ ስራ አማለደን ወይስ አስታረቀን ሲባል አይ አስታረቀን። ስለዛ የክርስቶስ ምልጃ በመስቀሉ በኩል ሲነገር ለምሳሌ ቅድም ዕብራውያን 7:25 አካባቢ ላይ እየተነሳ ያለ ቃል ነበረ እና ከዛ ቃል አንጻር ሲታይ ልክ እንዳልኳችሁ አንድምታችንም እንደሚፈታው ምንድን ነው የሚለው? እሺ፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ካለ በኋላ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሊያድናቸው ይችላል ነው እንጂ ሊያስድናቸው ወይም ደግሞ እንደ ሁለተኛ እንደ ሶስተኛ አካል መሀል ላይ ገብቶ የተቆጠረ አይደለም። ሊያድናቸው የሚለው ቅድም መምህር ቢኒ አንድ ነገር እያነሱ ነበር። በተለይ አንደኛ ዮሐንስ ምዕራፍ 1 ላይ ያለው ሀሳብ የክርስቶስ ደሙ ራሱ ያነጻናል ተባለ እንጂ በደሙ በኩል ያስነጻናል የሚል ሀሳብ የለውም መጽሐፍ ቅዱስ። ስለዛ እንደዚህ አይነት ነገሮች ሲነሱ የክርስቶስ ምልጃ በቀጥታ የሚያያዘው ከማዳን ስራው ጋር ነው ማለት ነው እና ስለዚህ ደግሞ በእርሱ አስታራቂነት ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይቻለዋል ብሎ ይፈተዋል አንድምታችን። በእርሱ ምን አስታራቂነት መጽሐፍ ቅዱሱ ምንድን ነው የሚለው? በእርሱ ወደ እግዚአብሔር የሚመጡትን ይላል። ከላይ የሚማልደው የሚለውን እዚህ ይሄ ምልጃ ያለውን ማስታረቅ ብሎ ስለሚፈታው በእርሱ አስታራቂነት ደግሞ ይሄ በአስታራቂነቱ በኩል ደግሞ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላልና ይሄ ሮሜ 8 ምዕራፍ 8 ቁጥር 34 አካባቢ ላይ ያለውንም ሀሳብ እንደዚሁ ይፈተዋል። ምንድነው የሚለው? የሚያድን ማን ነው? የሚኮንን ማን ነው? እንደዚህ አይነት ሀሳቦችን ያነሳና ከዛ በኋላ ምንድነው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ማን ነው? ክርስቶስ ኢየሱስ ነው። እና እያንዳንዱ እንደዚህ የሚማልድ የሚማልድ ተብሎ የተጠቀሱት የመጽሐፍ ቅዱስ ቃላት በአጠቃላይ ከማዳን ስራው ጋር የሚያያዙ ናቸው። አስታራቂ አስታራቂ ተብሎ ይፈታሉ የሚል አይነት ሀሳብ ነው ያለኝ። በዕብራውያን 7:25 ላይ ሶርያዊ አባት ቅዱስ ኤፍሬም ምንድነው ከደሙ አስታራቂነት ጋር ነው በተያያዘ የሚፈታው ስላልኩኝ ምንድነው ኢየሱስ ተሰብአ እምኔኪ ካለ ዘእንበለ ውላጤ ወኮነ አራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ ብሎ ያብራራበት የውዳሴ ማርያም እንትንም አለን። ምንድነው ትርጉም ምን ማለት ነው? በከበረ ደሙ ፈሳሽነት ያመኑትንና ንጹሐን የሆኑትን ሊያድናቸው ይገባዋል ወይ ይችላል የሚል አይነት ሀሳብ ነው የሚኖረው እና ብዙ እንትን እንዳልል ቀጥሎ ቢኒ።
ዘመርቆሬዎስ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።